ስሙ፣ ሌላውን አስለቅሳችሁ የተጠረበ ድንጋይ ያማረ ቤት እየሰራችሁ የእናንተ አመፅ እንዲሸፈን እያመጣችሁ ጌታ ይመስገን እያላችሁ አመፃችሁን የሚከድኑ ዛሬ አልከድንም። ስሙ፣ እንደ ቃሉ guest house ካልተከፈለ አንጸልይም እያላችሁ ያዳው ካለበት ችግር የሚገላገል መስሎት ያለውን ሀብት ንብረቱን እያሸጣችሁ ለራሳችሁ ሌላውን እየበዘበዛችሁ ያማረ ቤት ያማረ መኪና በተለያየ ነገር ይዛችሁ ሌላውን ባዶ በማድረግ የተለያዩ እርሻ ቦታዎች የተለያዩ ልማት ሰራን እያላችሁ guest house ኦች፣ ሆቴሎችን እየሰራችሁ እየበለጸጋችሁ ያላችሁ ድሃውን ከማስለቀስና ከመበዝበዝ ተመልሳችሁ በህይወት ለመኖር እግዚአብሔርን ፈልጉ። እግዚአብሔር ለምድር እንዲራራ፣ እግዚአብሔር ለቤተ ክርስቲያን እንዲራራ፣ እግዚአብሔር ለትውልድ እንዲራራ፣ እግዚአብሔር በብዙ ቤተ እምነቶች እንዲራራ ትፈልጋላችሁ። ፍርድን አጽኑ፣ እውነትን አታጣምሙ። ለህዝብ መቀመጥን ዘንግታችሁ ህዝብን እያለቀሳችሁ ያለ እንዲያለቅሱ የምታረጉት እግዚአብሔር በነዛ ላይ ምን ይላል? በቀረጥ ስም ዝርፊያ የምታረጉ ምናልባት ለመንግስት የሚገባው ቀረጥ ጥቂት ሆኖ እያለ በዛ ስም ያንን እውነተኛ ቀረጥ ትውልድ እንዳይከፍል ለተለያየ አቅጣጫ ሸፍናችሁ ለራሳችሁ ዝርፊያ እያረጋችሁ ያላችሁ፣ እየቀማችሁ ያላችሁ፣ ድሃውን የምትጨቁኑ በቃ መኖር እስከሚያቅተው ድረስ በቀረጥ ስም ዝርፊያ የምታረጉ ተመለሱ፣ ተመለሱ። ይሄን በማቆም እግዚአብሔርን ፈልጉ፣ ፈልጉ። እግዚአብሔር ይፈለግ። ደግሞ ሌላው በጣም የሚገርመኝ ነገር በተለያየ አቅጣጫ ላይ በዛ ዘመን ምንድን ነው እየተደረገ ያለው? ድሃውን ንብረት በመበዝበዝ እንደገና ድሃውን አለ አግባብ ከተፈቀደ ውጪ እላፊ ለራሳችሁ የበዘበዛችሁ በተለያየ አቅጣጫ እየዘረፉ ላሉት እዚህ ጋር አሞጽ የሚናገረው በተዘረፈው ታውቃላችሁ ገንዘብ ከተጠረበ ድንጋይ ቤትን በመስራት ይኸውላችሁ በተዘረፈው ገንዘብ የተጠረበ ድንጋይ ያማረ ቤት ለራሳችሁ በመስራት ሌላውን አስለቅሳችሁ ለራሳችሁ በሀብት በማከማቸት አለአግባብ እየዘረፋችሁ ያላችሁ እናንተ ከዛ ተመለሱ። በመመለስ እግዚአብሔርን ፈልጉ በሕይወት ለመኖር። ዛሬ ይሄ በተለያየ ቤተ እምነት ብቻ አይደለም፣ በአብያት ቤተ ክርስቲያን ብቻ አይደለም፣ በመንግስታት ብቻ አይደለም። ዛሬ በዚህ ዘመን ነቢይ ተብላችሁ ድሃውን እየበዘበዛችሁ አለ አግባብ ስሙ፣ በጣም ልነግራችሁ ፈልጋለሁ። ተጨቁኖ ባሉበት ችግር ላይ ነፃ ለመውጣት ጸሎት ሲፈልጉ እንኳን የጸሎት ሂደት አለ። ይሄን ያክል ብር ለቢሮና guest house ካልተከፈለ አንጸልይም እያላችሁ ያ ድሃው ካለበት ችግር የሚገላገል መስሎት ያለውን ሀብት ንብረቱን እያሸጣችሁ ለራሳችሁ ሌላውን እየበዘበዛችሁ ያማረ ቤት ያማረ መኪና በተለያየ ነገር ይዛችሁ ሌላውን ባዶ በማድረግ የተለያዩ እርሻ ቦታዎች የተለያዩ ልማት ሰራን እያላችሁ guest house ኦች፣ ሆቴሎችን እየሰራችሁ እየበለጸጋችሁ ያላችሁ ድሃውን ከማስለቀስና ከመበዝበዝ ተመልሳችሁ በሕይወት ለመኖር እግዚአብሔርን ፈልጉ። እግዚአብሔርን ፈልጉ። ይሄ እጅግ አስፈላጊ ስለሆነ በአብያት ቤተ ክርስቲያን ያላችሁ፣ በብዙ ቤተ እምነት ያላችሁ፣ በመንግስታት ደረጃ ከላይ ጀምራችሁ እስከ ቀበሌ ያላችሁ ስሙ፣ ድሃውን እየበዘበዛችሁ ያላችሁ ተመለሱ። የተጠረበ ቤት ለራሳችሁ እየሰራችሁ ሌላውን የምትጨቁኑ ተመለሱ። ሌላውን በማስለቀስ ሌላውን በመጨቆን የሚመጡ ሀብቶች አይጠቅሙም። ይኸውላችሁ ከድሮ ዘመን ጀምሮ ታሪኮችን ስናይ ሌላውን በማስለቀስ የበዘበዙ፣ ሌላውን በማስለቀስ የካበቱ፣ ሌላውን በማስለቀስ ለራሳቸው በብዙ ሀብት የተከማቹ እግዚአብሔር በተለያዩ ዘመናት አሳይተዋል። አሁንም ይሄ እግዚአብሔር አልደከመም፣ አልደከመም። ያከማቹትን ዘርፎ ያስቀመጡትን ጥሎ የጠፉ አሉ፣ ያልኖሩ አሉ፣ የተቀሙ አሉ፣ ጥሎ የሞቱ አሉ። እኛ ዛሬ እግዚአብሔር ማይሰራ ከአመፃችን ጋር የተስማማ እስከሚመስል ድረስ ምትጨኩኑ ከመዝረፍ ተመልሳችሁ እግዚአብሔርን ፈልጉ። በህይወት ለመኖር እግዚአብሔር ይፈለግ፣ እግዚአብሔር ይፈለግ። ይሄን እያደረጋችሁ የተለያየ አቅጣጫ ላይ በተለያየ በዓል ላይ እግዚአብሔር በዚህ ይፈለጋል፣ እንደዚህ ነው። ሌላውን እየጨቆናችሁ፣ ሌላውን እያስለቀሳችሁ፣ በሌላው ላይ ፍርድ ቃል እየተናገራችሁ፣ የተለያየ ቤተ እምነት በተለያዩ አብያተ ቤተ ክርስቲያን ራሳችሁን ሰውራችሁ በመድረክ ስትናገሩ፣ በሚዲያ ስትናገሩ ንግግራችሁ የሰው ልብ ያቀለጠ የመሰላችሁ ተመለሱ ካካሄዳችሁ። እግዚአብሔር ዝም ያለው አሁንም ብሎኛል። ኢትዮጵያ ተመለሺ፣ እናንተ አብያተ ቤተ ክርስቲያን ተመለሱ፣ ብዙ ቤተ እምነቶች ተመለሱ። ከታች ጀምራችሁ ህዝቡን የምታስለቅሱ አለቆች፣ በጉቦ ብዙ ትውልድን እያስለቀሳችሁ እየበዘበዛችሁ ያላችሁ ተመለሱ። በሕይወት ለመኖር እግዚአብሔር ይፈለግ፣ እግዚአብሔር ይፈለግ። ሌላው እግዚአብሔርን ለመፈለግ ማድረግ ያለብን ከደሃው በተበዘበዘው ገንዘብ ጥሩ ያማረ እርሻ ቦታ፣ ጥሩ ልማት እያላችሁ ሌላውን አስለቅሳችሁ ለራሳችሁ ሀብታም እየሆናችሁ፣ እዚህ ጋር አሞጽ የተላከበት ታውቃላችሁ። ሀብቱ የመጣው ራሱ በተዛባ አካሄድ ነበረ። ሌላው ይበለጽጋል፣ ሌላው ያለቅሳል። እውነትን ተመለሱ የተባሉ አይወዱትም። እግዚአብሔር ተመለሱ፣ ተመለሱ። ስለዚህ ሌላው ደግሞ ይሄንን በማድረግ እግዚአብሔር ይፈለግ። በሕይወት ለመኖር ማን ይፈለግ? የእርሻውን ልማት፣ ቦታውን ግዙፍነት እነዛን በመተው እግዚአብሔር ይፈለግ። እግዚአብሔር ይህን ቁጥር 11 ላይ ላንብብ። እግዚአብሔርን ለመፈለግ እዛ ቁጥር 11 ላይ ምንድን ነው የምናገረው? ቁጥር 11 ላይ ያለውን ሀሳብ ማንበብ እፈልጋለሁ። እንደዚህ ይላል፣ ድሃውን ደበደባችሁ፣ የስንዴን ቀረጥ ከእርሱ ወሰዳችሁ፣ በተጠረበ ድንጋይ ቤቶችን ሰርታችኋል፣ ነገር ግን አትቀመጡም። ያማረ የወይን ቤት ተክላችኋል፣ ነገር ግን የወይን ጠጁንም አትጠጡም። ድሃውን ጨቁናችሁ አንብቡ። አሞጽ ምዕራፍ 5 ቁጥር 11 ላይ ድሃውን ደበደባችሁ፣ የስንዴን ቀረጥ ወሰዳችሁ፣ አለ አግባብ ከተፈቀደው ውጪ በመውሰድ። ስለዚህ በተጠረበ ድንጋይ ለራሳችሁ ራሳችሁን የምታደልቡ፣ ራሳችሁን የምታወፍሩ፣ ሌላውን በማስለቀስ ራሳችሁ የምትደልቡ ስሙኝ። ተመለሱ ከመንገዳችሁ፣ እግዚአብሔርን ፈልጉ በሕይወት ለመኖር። የሰበሰባችሁና ያከማቻችሁ በሰው እምባ የሰራችሁ ነገር ይኸውላችሁ አይጠቅማችሁም። አንድ እውነት ልነግራችሁ ፈልጋለሁ። ይሄንን በሚዲያ ለመናገር ስለማላፍር እግዚአብሔር ተናግሮኝ ከዚህ በፊት ልናገር። አንድ ጊዜ አንድ ትልቅ NGO ኃላፊ ትልቅ ቤት ሰርቶ ምስጋና ፕሮግራም ተዘጋጅቶ ለማገልገል በሰው ተጠርቼ ወደዛ ሲሄድ ምስጋና ፕሮግራም ነው። ለገና እንደ ቆምኩት እግዚአብሔር አንድ ነገር አሳየኝ። ግድግዳው ላይ ደምና እንባ አሳየኝ። ይሄ ቤት የተሰራው በብዙዎች እምባና ደም ነውና ምስጋና ሳይሆን ካልተመለስክ ሞት አለ በዩ አለኝ። ስሙ፣ ሌላውን አስለቅሳችሁ የተጠረበ ድንጋይ ያማረ ቤት እየሰራችሁ የእናንተ አመፅ እንዲሸፈን እያመጣችሁ ጌታ ይመስገን እያላችሁ አመፃችሁን የሚከድኑ ዛሬ አልከድንም። ስሙ፣ እንደ ቃሉ ሌላውን ጨቁናችሁ ሌላውን አስለቅሳችሁ በደሃው ሰበብ የመጣውን ለራሳችሁ እያደረጋችሁ እንደሚገባው ለደሃው እንኳን የማትሰጡ ዛሬ በ NGO ሰበብ በእርዳታ ሰበብ የመጡ ነገሮች እኮ እንደሚገባው ለሚገባቸው እየተሰጠ አይደለም። ሀብቱን የሚጠቀመው ሌላ።
ሌላ ስሙ፣ ተመለሱ። በሕይወት ለመኖር እግዚአብሔር ይፈለግ። ጊዜው አሁን ኢትዮጵያ አብያተ ቤተ ክርስቲያን፣ ብዙ ቤተ እምነቶች፣ አገር፣ መንግስታት፣ አለቆች፣ ፖለቲካ መሪዎች ከታች ጀምራችሁ ያላችሁ ስሙ። አገራዊ መልእክት ነው። ህዝባዊ መልእክት ነው። ቤተ ክርስቲያናዊ መልእክት ነው። እግዚአብሔር የሚፈለግበት ዘመን ነው። እንዴት እግዚአብሔርን እንፈልጋለን? ትላንት ያስለቀሳችሁትን ማስለቀስን ትታችሁ፣ ትላንት የዘረፋችሁ ዝርፊያን በማቆም፣ ትላንትና በብሔርተኝነት በጎሰኝነት ከመደራጀት ወጥታችሁ ህዝብን ንስሐ በመግባት እውነተኛ ወደ እግዚአብሔር በመመለስ እግዚአብሔርን ፈልጉ። ህዝብ ከህዝብ ጋር መታረቅ አለበት። አገር ከአገር ጋር መታረቅ አለበት። ጎሳ ከጎሳ ጋር መታረቅ አለበት። ይሄ ለብዙ ዘመን በኢትዮጵያ ላይ እግዚአብሔር ሲናገር የተነገረ መልእክት ነው። ዛሬም ስሙ፣ እግዚአብሔር ይፈለግ በህይወት ለመኖር። ኢትዮጵያ ብዙ የክርስትና ደሴት ተብሎ ብዙ ነገሮች አሉ በእግዚአብሔር ስም የሚደረጉት። እዚህ ላይም እንደዛ ነበረ። በእግዚአብሔር ስም የሚፈለጉ ገልገላን ይፈልጉ ነበረ። በማን ስም? በእግዚአብሔር ስም። ቤተልን ይፈልጉ ነበረ። በማን ስም? እግዚአብሔር። ወደ በርሳቤያ በቦታ አይደለም፣ ዋናው እግዚአብሔር ይፈለግ። እግዚአብሔርን ለመፈለግ ከአመፅ በመመለስ፣ ከክፋት በመመለስ፣ ከምናደርገው ነገር በመመለስ እግዚአብሔርን እንፈልግ። ሌላው ደግሞ በጣም ጽድቅን ወደ ሬት የምትለውጡ፣ እንደገና ጻድቁን በማስጨቆን ጉቦን በመቀበል እውነትን ከማጣመም በመመለስ እግዚአብሔርን ፈልጉ። ጻድቁን እውነት የሚናገረው የምታስጨንቁ፣ ዛሬ ጻድቁ ብቻ ልጆቻቸው ጭምር እስከሚጨነቁ መኖር እስከሚያቅታቸው ድረስ ጻድቃንን ምንም ከዛ የተነሳ ብዙ በእግዚአብሔር ጽድቅ የጨከኑ ሰዎች እስከሚቀላቀሉ ኑሮ ከብዷቸው ነገር ከብዷቸው ምን በቃ እኔ ምን ላድርግ በማለት እውነተኛ ስብከት ቤተ ክርስቲያን ላይ ድረስ እስከማታስጠጉ ድረስ ስሙ። ዛሬ ሀብት ያላቸው በአለ አግባብ የበዘበዙ በእግዚአብሔር እውነትና ጽድቅ የሚናገሩት መሪዎች ሳይቀር ፓስተሮች ሳይቀር የትኛውም አቅጣጫ እስከማታስጠጉ ፍርድን የምታጣምሙ ጻድቁን የምታስጨንቁ ተመለሱ፣ እግዚአብሔርን ፈልጉ በሕይወት ለመኖር። ቁጥር 12 ላይ እንደዚህ ይላል፣ ጻድቁን የምታስጨንቁ ጉቦን የምትቀበሉ በበሩ አደባባይ ላይ የችግርተኛውን ፍርድ የምታጣምሙ እናንተ ሆይ በደላችሁ እንዴት እንደበዛ ኃጢአታችሁ እንዴት እንደጸና እኔ አውቃለሁ። እግዚአብሔር ማያውቅ መሰላችሁ የምታደርጉትን ነገር። ዛሬ በሚዲያ ላይ የሆነ መልካም ያደረጋችሁ መስላችሁ በጣም እግዚአብሔር ያያል። የእግዚአብሔር ዓይኖች በምድር ሁሉ ላይ ናቸው ይላል መጽሐፍ ቅዱስ። እግዚአብሔር ያያል። ጻድቁን የምታስጨንቁ፣ ጉቦን የምትቀበሉ፣ ይሄ እኮ ሂደት ነው። ይህን ካላደረጉ አይፈጸምልን፣ ይህን ካላደረጉ ስፍራ አናገኝም። ይኸውላችሁ መሪዎችም ራሱ በተለያየ ቤተ ክርስቲያን ቤተ እምነት ያሉ ዋና ቦታ ያሉትን ካልጋበዙ የሆነ ነገር ካላደረጉ እግዚአብሔር የጠራቸው ጻድቃንን አያስጠጉም፣ አያስጠጉም። ዛሬ በቤተ ክርስቲያን ውስጥ ራሱ ጥሪ ያለው አይደለም እየተሾመ ያለው። ስሙ፣ የእግዚአብሔር ጽድቅ እየተጣመመ ነው ያለው። ከአገር ደረጃ ፍርድን ለማድረግ ፍርድ እየተጣመመ ነው ያለው። ጉበኛው ነው ፍርድ እየተፈረደለት ያለው። እውነት እያል በፍርድ ቤት ደረጃ እውነተኛው ፍርድ እየተጣመመ አመፀኞች በብራቸው በሀብታቸው ፍርድን እያጣመሙ ነው ያለው። ተዉ፣ ተመለሱ፣ በሕይወት ለመኖር እግዚአብሔርን ፈልጉ። ያውቃለሁ ይላል እዚህ ጋር እንዴት እንደ ጸና በደላችሁን ያውቃለሁ። እግዚአብሔር በፍርድ ስነሳ ዝም ስላለ የተስማማ የመሰላችሁ እግዚአብሔር አሁን ባይበልጥ እግዚአብሔር የሚፈለግበት ጊዜ ነው። ለጥቅም ብላችሁ፣ ለምድር ሀብት ብላችሁ፣ ለተለያየ አቅጣጫ ብላችሁ እውነትና ጽድቅን የምታጣምሙ ተመለሱ፣ ተመለሱ። በሕይወት ለመኖር እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። ሌላው በጣም የሚገርመው እንደ ዮሴፍ መልካምን በማድረግ ክፉን በመጥላት እግዚአብሔርን ፈልጉ። ምናልባት እግዚአብሔር ይራራ ይሆናል። ለማን? ለቅሬታዎች።
ይራራ ይሆናል። እሱን ከቁጥር 14 እስከ 15 ያለውን አንብቤ በዛው ያለው ሀሳብ ተናግሬ ማብቃት ፈልጋለሁ። ቁጥር 14 እስከ 15 አንብብ። በሕይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። እንዲሁም እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። ክፉን ጥሉ፣ መልካምን ውደዱ፣ በበሩ አደባባይ ፍርድን አጽኑ። ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ይራራ ይሆናል። እግዚአብሔር እንዲራራልን እንደ ዮሴፍ መልካምን በመውደድ ክፉን መጥላት። ዮሴፍ ምን አረገ? ወንድሞቹ ሲሰርቁ ከሌብነታቸው ጋር አልተስማማም። ዮሴፍ ምናልባት አንብቡ እዚህ ጋር ከቁጥር 14 ጀምራችሁ እስከ 15፣ እንደ ዮሴፍ ክፉን በመጥላት መልካምን በመውደድ እንደ ጠላ ታላላቅ የተባሉ ወንድሞቹ ክፉን ሲያደርጉ ከክፉ ስራቸው ጋር አልተባበረም። ሲሰርቁ በሌብነታቸው ምን አላረገም? አልተባበረም። ስለዚህ እግዚአብሔርን ስለፈለገ እግዚአብሔር ከዮሴፍ ጋር ነበረ። እንዴት እግዚአብሔር ይፈልጋል? ክፉን በመጥላት እንዴት ይፈልግ? ከሌባው ጋር ሳትስማማ ከቀራክ እግዚአብሔርን ፈልግ በሕይወት ለመኖር። ከሌባው ጋር እንደ ዮሴፍ ሳትስማማ ክፉን በመጥላት። ለዛ ነው ልትጠሉ ትችላ። አንዳንድ ሰዎች ላለመጠላት ይስማማል። ዮሴፍ ወንድሞቹ ቢጠሉም እጅግ ቢጠሉም ክፉ ስራቸው ጋር አልተባበረም። ስሙ፣ አብያተ ቤተ ክርስቲያን ስሚ፣ ኢትዮጵያ ስሚ፣ ብዙ ቤተ እምነቶች ስሙ። በፖለቲካ ላይ ከላይ ጀምራችሁ ከታች እስከ ቀበሌ ድረስ የሚሰሩ ስሙ፣ ስሙ። ከክፉ ጋር አትስማሙ፣ ከሌብነት ጋር አታስማማችሁ፣ ሌላውን ጻድቁን የምታስጨንቁ። ቁጥር 14 ላይ በሕይወት ትኖሩ ዘንድ መልካምን እንጂ ክፉን አትፈልጉ። እንዲሁም እናንተ እንደተናገራችሁ ሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል ካለ በኋላ ክፉን ጥሉ ነው የሚለው። ስሙ፣ በጣም ስሙ። ኢትዮጵያ ስሚ፣ አብያተ ቤተ ክርስቲያን፣ ብዙ ቤተ እምነት፣ ፖለቲካ መሪዎች ስሙ። ክፉን ምን አድርጉ? ጥሉ፣ መልካሙን ውደዱ። በበሩ አደባባይ ፍርድን አጽኑ። እውነተኛ ፍርድ ይጽና በምድሬ ላይ፣ በቤተ ክርስቲያን ላይ እውነተኛ ፍርድ ይጽና። በብዙ እምነት ቤተ እምነት ላይ እውነተኛ ፍርድ ይጽና። ፍርድን አታጣምሙ መሪዎች፣ ፓስተሮች፣ አገር መሪዎች፣ ፖለቲካ መሪዎች፣ በብዙ ቤተ እምነት ውስጥ ያላችሁ ፍርድ ይጽና። ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ምናልባት ምን ይሆናል? ይራራ ይሆናል። ኢትዮጵያ ላይ ጸሎት በተለያየ ቤተ እምነት በተለያየ አብያተ ቤተ ክርስቲያን ይጸለያል፣ ተደራጅቶ ይጸለያል። ግን ፍርድ በተዛባ ፍርድ ውስጥ ሆኖ ነው። ጽድቅን በመጥላት ነው፣ በመገፋፋት ሆኖ ነው የሚጸለየው። ይሄን አይሰማም። በሕይወት ለመኖር እሱን በመተው እግዚአብሔርን እንፈልግ፣ እግዚአብሔርን እንፈልግ። እግዚአብሔርን ለመፈለግ አመፅ የሆኑ ክፋትን ሁሉ በመተው እግዚአብሔር ይፈለግ። በተለያየ አቅጣጫ የእግዚአብሔርን ጽድቅ ለመፈለግ ራሳችን መጨከን አለብን። እግዚአብሔርን መፈለግ በሕይወት ለመኖር የትኛውም አቅጣጫ ላይ መጨከን እጅግ አስፈላጊ ነው። ስለዚህ በሕይወት ለመኖር ማን ይፈለግ? እግዚአብሔር ይፈለግ። እግዚአብሔር ይፈለግ። አሞጽ ይህንን ነው የተናገረው። እግዚአብሔርን መፈለግ ትቶ ትውልድ ሌላ ነገር። ዛሬ ኢትዮጵያ ላይ ማን እየተፈለገ ነው ያለው? ማን እየተፈለገ ነው ያለው? በዚህ አዲስ ዓመት 2020 17 ላይ በተለያየ አቅጣጫ በተለያየ ቤተ እምነት ላይ ዛሬ ህንፃ በተለያየ ትላልቅ ቸርቾች የቸርቹ ይኸውላችሁ፣ ህንፃ ለትውልድ ማምለኪያ ጥሩ ነው፣ አስፈላጊ ነው። ግን እግዚአብሔር ከሌለበት፣ እግዚአብሔር ካልተፈለገበት ህንፃው ብቻው ቆሞ ኦና ይሆናል። ድሮ አባቶቻችን ዘመን፣ ዛሬ ውጫውያን ላይ ትላልቅ ህንፃዎች ቆሟል። ግን እግዚአብሔር የሚፈልግ ትውልድ የለም። ከዚህ የተነሳ በምድሪቱ ላይ የነገሰው ሌላ ነገር ነው፣ አመፅ ነው። ኢትዮጵያ ላይ ይሄ እንዲሆን ዓለም ዳርቻ ላይ እግዚአብሔር መፈለግ ተወ። የሚፈለግ ሌላ ነገር ሆኗል። የሚፈለግ ሌላውን አስጨቁኖ እንደፈለጉ ለራሱ ማምለጥ፣ ለራሱ ያማረ ቤት መስራት፣ ያማረ መኪና መያዝ። ወገኔ መኪናን መያዝ ቤት መስራት እየተቃወምኩ አይደለም፣ ግን በእውነተኛ መንገድ ይሁን። ሀብቱ ምንጩ ያልታወቁ ሀብቶች ሁሉ መጣራት አለባቸው። ይኸውላችሁ ያነ በዛ ዘመን በቃ ሀብታምነት ይኸውላችሁ ብልጽግና የተዛባ አካሄድ ነበረ። ስለዚህ ሀብት መፈተሽ አለበት። ከየት እንደመጣ ምንጩ መታወቅ አለበት።
ትላንትና በቤተ ክርስቲያን ደረጃ ላይ እያገለገላችሁ ዛሬ የተለያየ ሆቴል የተለያየ ነገር ያቋቋመ ከየት አምጥታችሁ ድሃውን አስለቅሳችሁ የሰበሰባችሁ ተመለሱ። በመተው እግዚአብሔርን ፈልጉ ፈልጉ። ከዚህ የተነሳ ድሃውን አስለቅሳችሁ ከሰበሰባችሁ በኋላ ያማረ መኪና ያማረ ቤት ያላቸው ሰዎችን ፊት ለፊት አስቀምጣችሁ እነዛን ድሃን ማታስጠጉ ተመለሱ። እግዚአብሔር ይፈለግ በህይወት ለመኖር። እግዚአብሔር ዛሬ ለኢትዮጵያ እንደዚህ ነው የሚለው፣ ለዓለም አቀፍ እንደዚህ ይላል። ለብዙ አብያተ ቤተ ክርስቲያን፣ ለቤተ እምነት መንግስታት ከላይ ጀምሮ እስከ ቀበሌ የሚሰሩት እግዚአብሔርን ፈልጉ በህይወት ለመኖር። አንብቡ ትንቢተ አሞጽ ከ1 ጀምራችሁ ምዕራፍ 5 ከቁጥር 1 ጀምራችሁ እስከ 15 አንብቡ። መልእክተ ከቁጥር 4 ጀምሮ ነው አንብቡ። እግዚአብሔር ይፈለግ። ተመለሱ፣ ጉበኞች ተመለሱ። ወደ ዮሐንስ ሲመጣ ህዝቡ እንደዛ ነው ያለው። ምን እናርግ? ከተፈቀደላችሁ ውጭ አትውሰዱ። ምን እናርግ? ፍርድን አታዛቡ። ነገስታት ይመጡ ነበር፣ አለቆች ይመጡ ነበር፣ መሪዎች ይመጡ ነበር፣ ወታደሮች ይመጡ ነበረ። ለወታደሮች ሳይቀር ዮሐንስ መጥምቁ ዮሐንስ ይናገር ነበረ። ወደ እሱ ሲመጡ ከዘመኑ ጥፋት ትድኑ ዘንድ ማን ነገራችሁ? ምን እናርግ? ቀረጥ ሰብሳቢዎች ይመጡ ነበረ። ግብር ሰብሳቢዎች ይመጡ ነበረ። በህዝብ ላይ ተሸሙ ይመጡ ነበረ። ፍርድን ከማጣመም ተመለሱ፣ ከዘመኑ ክፋት ከዘመኑ ቁጣ ለማምለጥ ይላቸው ነው። እኛስ እናንተ ከተፈቀደላችሁ ውጪ ከህዝብ ላይ ቀረጥን መውሰድን ትታችሁ እውነተኛ በጽድቅ የሆነ ከመሆን ውጪ ከሞት ተመለሱ። ወታደሮችስ እናንተ ፍርድን በማጣመም የተሾማችሁን ህዝብ በታማኝነት ከማገልገል ወጥታችሁ ጭቆናን ትታችሁ በትክክል ታማኝ በመሆን እያለ መጥምቁ ዮሐንስ ይናገር ነበረ። ዛሬ ተመለሱ፣ እውነተኛ ፍርድ በማድረግ። ዛሬ በቤተ ክርስቲያን ደረጃ ፍርድ ተጣሞ ተደራጅቶ ትውልድ የተቀመጠበት ዘመን ላይ ነው ያለነው። አመፅ ተሸፍኖ ለአመፀኛው መድረክ እየተሰጠ ጻድቅ እንዳይጨነቅ እንዳይጠጋ የተደረገበት ዘመን ላይ ነው። ስለዚህ በህይወት ለመኖር እግዚአብሔርን እንፈልግ። እግዚአብሔርና እግዚአብሔር ብቻ ይፈለግ። ሌላውን አትፈልጉ። ስፍራን፣ ተራራን፣ ቦታን በተለያየ አቅጣጫ የተለያዩ አሁን አገሬ ላይ አለ ከፊት ብዙ አይነት ነገር እግዚአብሔርን ለመፈለግ የሚባሉ ስፍራዎች የሚፈለጉ የሚካሄዱ፣ አረ ባካችሁ የትም እግዚአብሔር ይፈልግ በህይወት ለመኖር። በቦታ አይደለም እግዚአብሔር የሚሰራው፣ በተራራ አይደለም፣ በውሃ በወንዝ አይደለም፣ በሜዳው አይደለም። እግዚአብሔር ራሱ ይፈለግ። በዚህም ተራራ አይመለክም። ኢየሩሳሌም ባለው ቤተ እግዚአብሔር በእውነትና በመንፈስ ይፈለጋል ነው ያለው ኢየሱስ። ለዛ ለሰማርያ ሴት ራሱ እግዚአብሔር ይፈለግ፣ ክርስቶስ ይፈለግ፣ ክርስቶስ ይፈለግ። ሌላ ተጨማሪ ነገር ክርስቶስን የሚሸፍኑ ነገርን ኢትዮጵያ በብዙ ቤተ እምነቶች፣ አብያተ ቤተ ክርስቲያን አገር ደረጃ ያላችሁ ክርስቶስን የሚሸፍኑ አካሄዶችን በመተው ክርስቶስ ይፈለግ፣ እሱ ይፈለግ በህይወት ለመኖር። እዛ ገልገላ አይገለጥም። እዛ እንደ በርሳቤ ላይ ቤተል ላይ አይገለጥም። እርሱን በእውነትና በመንፈስ በመቀደስ በመፈለግ እሱ ይገኛል። እሱን እንፈልግ በህይወት ለመኖር። እግዚአብሔር በሰማነው ቃል መጽናት እንድንችል ይርዳን። ቃሉ እውነት ነው። በቃሉ መኖር የሚቻልበት። ስማኝ አንተ ህዝብ፣ ከአገር ደረጃ ከኢትዮጵያ ከዓለም አቀፍ ጌታ ኢየሱስ ክርስቶስን የህይወታችሁ አዳኝ አድርጋችሁ የተቀበላችሁም ያወቃችሁትም ያላወቃ ማንኛውም እምነት ያላችሁም የሌላችሁም ስሙ። እግዚአብሔርን ፈልጉ በህይወት ለመኖር። እግዚአብሔርን ፈልጉ። እግዚአብሔርን የሚፈልግ ትውልድ እዚህ ጋር እንደዛ ነው የሚለው። እግዚአብሔርን ፈልጉ በህይወት ትኖራላችሁ ይላል። እንጸልያለን። ሃሌሉያ። በዘመናት መካከል ብቻዬን ጻድቅ የሆንክ አንተን መፈለግ ከአንተ ጋር መጽናት ከአንተ ከቃሊ ጋር አብሮ መሆን እንድንችል እንድትረዳን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ ሌላ ነገር ከመፈለግ ወጥተን አንተን መፈለግ የምንችልበት ለእኔና ለሕዝቤ፣ ለአገሬ፣ ለምድሬ ጌታ ሆይ ለቤተ ክርስቲያን፣ ለብዙ ቤተ እምነት፣ ለፖለቲካ መሪዎች ዛሬ በቀበሌ በተለያየ አቅጣጫ ሕዝብን በተለያየ ጉቦ ጌታ ሆይ ውጭ እያደረጉ የሚያስለቅሱት በመመለስ፣ በቤተ ክርስቲያን ውስጥ ያሉ ጉበኞች፣ በቤተ ክርስቲያን ውስጥ ያሉ ነጋዴዎች፣ ለዋጮች እግዚአብሔር ሆይ ከተለያየ አቅጣጫ አካሄዳቸው በክርስቶስ ሰበብ፣ በእምነት ሰበብ የተለያየ ክርስቶስን የሚሸፍነው አካሄድ ከመሄድ በመመለስ አንተን መፈለግ ይሆን ዘንድ እኔ ጸልያለሁ። ሞሲካንዳ ጄና ማዶቪያስ አይሎቫና ማጎቫንዳ መፈለግ፣ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ስሙኝ፣ ጌታ እግዚአብሔር የሚለኝን መልእክት ከዓለም አቀፍ ምሰሙ ስሙ። ይኸውላችሁ ዳንኤል በፖለቲካው ላይ እየመራ፣ ዳንኤል እስከ ቂሮስ መንግስት ድረስ ኑሮ የተቃናለት የሆነው በፖለቲካው ላይ ያለ ሌባ አልነበረም። እምነቱን አያስነካም። የሚያውቀውን እውነተኛ እግዚአብሔር ጋር የሚቀላቀልበት የጣዖት አምልኮ በባቢሎን ላይ ቢቀርብም ለጣዖት አምልኮ አይገዛም፣ አይሰግድም። በትክክል ባለበት በፖለቲካ ስራ ላይም ታማኝ ሆኖ እግዚአብሔርን በመፈለግ ኖሯል። ያውላችሁ እግዚአብሔርን በመፈለግ እንደ ዳንኤል እግዚአብሔርንም በመፈለግ ማትኖሩ ከሆነ እግዚአብሔር በእናንተ ላይ ይመጣል። አብያተ ቤተ ክርስቲያን ያላችሁ መሪዎች፣ አገር ደረጃ ያላችሁ፣ ፖለቲካ ላይ በብዙ ቤተ እምነት ያላችሁ ተመለሱ። እግዚአብሔር እንደዚህ ነው የሚለኝ፣ እኔን ፈልጉ፣ በሕይወት ለመኖር ፈልጉ። አመፃችሁ ስለበዛ ዝም ስላልኩት ዝም ስላልኩ የተስማማው የመሰላችሁ ተመለሱ፣ እኔን ፈልጉ። በቦታው በተለያየ ለራሳችሁ ስሜትና ሀሳብ የሚመቸውን እያደረጋችሁ ያለው የሚመስላችሁ እኔን ፈልጉ በሕይወት ለመኖር። አሁን እግዚአብሔር እንደዚህ ነው የሚለኝ፣ እኔ የሚፈለግበት ዘመን ነው። ተመለሱ ከክፉ መንገዳችሁ። በተለያየ ብልጽግና ሌላውን አስለቅሳችሁ የሰከራችሁ ከተዛባ ፍርድ ተመለሱ። እግዚአብሔርን ፈልጉ፣ በሕይወት ትኖራላችሁ። አባቶ እርዳን፣ እኔና ሕዝቤን አግዘን፣ በሕይወት ለመኖር እንደ ቃል መኖር እንድንችል እርዳን። ሁሉ ለክብርህ ይሁን በጌታ በኢየሱስ ስም አሜን። ተባረኩ። ቀጣይ ሳምንት ደግሞ እግዚአብሔር በሚናገር በሌላው መልእክት እስከምንገናኝ ድረስ ሰላማችሁ ይብዛ። እባካችሁ ይሄን መልእክት ስሙ በደንብ፣ እንደ እግዚአብሔር ቃል ራሳችሁን ፈትሻችሁ ተመለሱ። ዘመኑ እግዚአብሔር የሚፈለግበት ዘመን ነው። ጌታ ብሎኛል። እኔ የሚፈለግበት፣ እኔን የሚፈልግ ትውልድ፣ ከጠማማ መንገዱ የሚመልስ ትውልድ የሚድንበት ብሎኛል። እግዚአብሔርን ፈልጉ፣ ኢየሱስ ሊመጣ በደጅ ነውና። ተባረኩ። አሜን።